ራስልኝ በድጋሚ እንደምን አምሽታችኋል። በየሳምንቱ አርብ ወደ እናንተ የሚደርሰው ኢቲቪ አመሻሽ ሶስተኛ ምዕራፍ ላይ ደርሰዋል።
ኢቲቪ አመሻሽን እየመራን መታሰቢያ ደረጀና አንተነህ ደግፌ ቆይታ እናደርጋለን። የሰዓቱን አበይት ጉዳዮች አስቀድመን እንጠቁማችሁ። በነገሌ ቦረና ዞን በተለያዩ ወረዳዎች ታጥቀው በጫካ ያሉ ኃይሎች በሰላማዊ መንገድ እንዲገቡ አባገዳዎች፣ ሀደ ስንቄዎችና የሃይማኖት አባቶች ጥሪ አቀረቡ።
በዓለም ላይ ከሚገኙ 10 ታላላቅ የ10 ኪሎ ሜትር የጎዳና ላይ ሩጫ ውድድሮች አንዱ የሆነው የታላቁ ሩጫ በኢትዮጵያ የፊታችን እሁድ ይካሄዳል።
የተሟላ የማክሮ ኢኮኖሚ ማሻሻያው የኢትዮጵያ ኢኮኖሚ ያሉበትን ማነቆዎች እየፈታና ለውጦች እየተመዘገቡበት መሆኑ ተገለጸ። አብራችሁ እንድትቆዩ አስቀድመን እንጋብዛለን። ኢቲቪ አመሻሽ በዛሬ ቆይታው የፊታችን እሁድ የሚካሄደውን ታላቁ ሩጫ በኢትዮጵያን አጀንዳ አድርጎ ቆይታ ያደርጋል። በዚህ ጉዳይ ላይ የምናነሳቸው ዘገባዎች ይኖሩናል። በተጨማሪም ሀሳብ የሚያጋሩን እንግዶችንም ጋብዘናል። እዚህ ስቱዲዮአችን የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተር አንበሳው እንየው ይገኛሉ። እንዲሁም ወደ በኋላ ላይ ደግሞ በቀጥታ ስርጭታችን የታላቁ ሩጫ ስራ አስኪያጅ ዳግማዊት አማረ ይቀላቀሉናል። አብራችሁን ቆዩ። ወደ መጀመሪያው ጉዳይ ነው የምንሻገረው። ኢትዮጵያ ሶማሌላንድ ያካሄደችውን ዲሞክራሲያዊ ምርጫ ተከትሎ ለሶማሌላንድ የእንኳን ደስ አላችሁ መልእክት አስተላለፈች። ኢትዮጵያ ሶማሌላንድ ከትላንት በስቲያ ላካሄደችው ሰላማዊና ዲሞክራሲያዊ ምርጫ የእንኳን ደስ አላችሁ መልእክት በውጭ ጉዳይ ሚኒስቴር በኩል ነው ያስተላለፈችው።
የሶማሌላንድ የምርጫ ኮሚሽን ሰላማዊ፣ ዲሞክራሲያዊ፣ ነጻና ፍትሐዊ ምርጫ ማካሄዱን በመጥቀስ ለዚህም ያላትን አድናቆት ገልጻለች። ይህም የሶማሌላንድ አስተዳደር የዳበረ መሆኑን ያሳያል ያለችው ኢትዮጵያ።
በነገሌ ቦረና ዞን በተለያዩ ወረዳዎች ታጥቀው በጫካ የሚንቀሳቀሱ ኃይሎች በሰላማዊ መንገድ ወደ ቀያቸው እንዲገቡ በአባገዳዎች፣ በሀደ ስንቄዎችና በሀገር ሽማግሌዎች ተጠየቁ።
በነገሌ ቦረና ከተማ የሰላም ጥሪ ሰላማዊ ሰልፍ ተካሂዷል። ሀምራዊት ብርሃኑ ተጨማሪ አላት።
Abbootiin teessan, haawwan teessan, dargaggoon hunda isin simannee jirra, akka dhuftan isaniin jenna, nagaan galaa.
እነዚህ የነጌሌ ቦረና ከተማና አካባቢው ነዋሪዎች ለዓመታት ታጥቀው በጫካ በሚንቀሳቀሱ ኃይሎች ማህበራዊና ኢኮኖሚያዊ ችግር ሲገጥማቸው ቆይቷል። የህብረተሰብ ክፍሎቹ በእነዚህ ኃይሎች ችግር ሲገጥማቸው ቢቆይም ወገኖቻችን ናቸው በማለት በሰላም ወደ ቀያቸው እንዲመለሱ በአደባባይ ድምጻቸውን አሰምተዋል። በመገዳደል የሚመጣ ልማትና ድል የለም ያሉት አባገዳዎች በአደባባይ የወጡት ታጥቀው በጫካ ያሉ ወገኖችን ለማውገዝ ሳይሆን በሰላም ወደ ቀያቸው ተመልሰው እንዲያለሙ ጥሪ ለማቅረብ መሆኑን ተናግረዋል።
Injifannoon du'aan dhuftu hin jiru. Misoomni du'aan dhufu hin jiru.
በሞት የሚመጣ ድል የለም። በመገዳደል የሚመጣ ልማት የለም። እርስ በርስ ተጠላልፈንና ወድቀን ሀገራችንን ለጠላት ከማሳለፍ በስተቀር። ስለዚህ በማወቅም ሆነ ባለማወቅ በጫካ ታጥቃችሁ ለምትንቀሳቀሱ ኃይሎች፣ ወገኖቻችሁን ለምትገሉ፣ ለምታሰቃዩ ይህንን አሉታዊ ድርጊታችሁን እንድታቆሙ እኛ አባገዳዎችና ሀደስንቄዎች ጥሪ አድርገናል። በሰላም ከወገናችሁ ጋር እንድትኖሩ የክብር ጥሪያችንን እናስተላልፋለን።
በጫካ ታጥቀው የሚንቀሳቀሱ ኃይሎች በሚያደርሱት ጥቃት የመጀመሪያ ተጎጂ ሴቶችና ሕጻናት መሆናቸው የተገለጸ ሲሆን ወደ አካባቢያቸው ተመልሰው ከቤተሰቦቻቸው ጋር በሰላም እንዲኖሩ ተጠይቋል።
Warri amma mataan miliqee amma yoon ar jiru kunini yaamicha kabaja isanii goone.
በጫካ ያላችሁ ልጆቻችን፣ ወገኖቻችን የክብር ጥሪ አድርገንላችኋል። ወደ አካባቢያችሁ ተመለሱ። የኦሮሞ ሕዝብ በጦርነትና በመገዳደል አያድግም። አሁን ያለንበት ክፍለ ዘመንም የምንጎዳዳበት አይደለም። ድርጊታችሁ ለልማትና ለሰላም አይበጅም፣ አደናቅፎ ይጥለናል እንጂ። አባገዳዎች፣ ሀደስንቄዎች ትምህርት የሚፈልጉ ተማሪዎች ጥሪ አድርገውላችኋልና በክብር ግቡ።
በየአካባቢው የነበረውን የሰላም እጦት ችግር ከመሰረቱ ለመቅረፍ ታጥቀው በጫካ ያሉ ኃይሎች ከዛሬ ጀምሮ ወደ ቀያቸው እንዲገቡና ሕዝቡም ለመቀበል እየተጠባበቀ መሆኑን የሀገር ሽማግሌዎች ተናግረዋል።
Haati teessan nagaha barbaaddi.
እናታችሁ፣ እህታችሁ፣ ባለቤቶቻችሁም ሰላም ይፈልጋሉ። ልጆቻችሁም እንዲሁ አባት ይፈልጋሉ። እኛም የኦሮሞ እናቶች ድምጻችንን ከፍ አድርገን ኑ ለሰላም ግቡ እንላችኋለን። ኦሮሞ አይገዳደልም፣ ሰላምም ይፈልጋል። አንድ ስንሆን እናምራለን፣ እንጠነክራለን፣ እናሸንፋለንና ኑ በሰላም ግቡ። ተግባብተን አንድ ስንሆን ልማታችንን እናረጋግጣለንና እጃችንን ዘርግተን እየጠበቅናችሁ ነው። ከዛሬ ጀምሮ ጥሪያችንን ሰምታችሁ ግቡ።
በሰልፉ የነጌሌ ቦረና ከተማ የሊበንና ጉሚ ኤልደሎ ወረዳ ነዋሪዎች በነቂስ በመውጣት በሰላም ጥሪው መሰረት እንዲገቡ የተለያዩ መፈክሮችን አሰምተዋል። ለተጠናቀረው ዘገባ ሀምራዊት ብርሃኑ ከነጌሌ ቦረና።
በተያያዘ የነገሌ ቦረና ከተማ ነዋሪዎች የህብረተሰቡን ሰላም እያወኩ የሚገኙ ታጥቀው በጫካ ያሉ ኃይሎች ከመጥፎ ድርጊታቸው እንዲቆጠቡ በሰላማዊ ሰልፍ ጠይቀዋል።
ነዋሪዎቹ አክለውም በጫካ ያሉ ኃይሎች የቀረበላቸውን የሰላም ጥሪ ተቀብለው እንዲገቡ የሚያሳስቡ የተለያዩ መፈክሮችን አሰምተዋል። አስተያየቶቹን ሀምራዊት ብርሃኑ አሰባስባለች።
በአባኦ ሸኔ የደረሰብን ጉዳት ተገልጾም ያልቅ ነገር አይደለም። በጣም ሰፊ ነው። እናት ልጅ አጥተዋል። አባት ልጁን አጥተዋል። ልጅና አባቱን አጥተዋል። ብዙ ችግሮች አጋጥሞናል። ንብረታችን ወድመዋል። ያልደረሰብን የለም። በጣም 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 ከፍተኛ ችግር ነው የደረሰብን። ይህ ሰልፍ ለሚገባው ሰው ይገባዋል። ለመርገም አይደለም፣ ለማሰዳብ አይደለም። በሰላም ግቡልን፣ ልጆቻችን ናቸው። መግባት ይጠቅመዋል። ጫካ ውስጥ ሆናችሁ ከጅብ ጋር ብትኖሩ፣ ከአውሬ ጋር ብትኖሩ ለእናንተም አይበጅም። ብትገቡ ለእናንተም፣ ለቤተሰባችሁም፣ ለሀገራችሁም፣ ለሕዝባችሁም ይበጃል። ስለዚህ በሰላም ብትገቡ ጥሩ ነው የሚል ሰልፍ ስለሆነ በጣም ጠቃሚ ነው ብዬ ነው የሚወስደው።
Oromoon waan guddoo dhabe. Dargaggeessa qaxalee, dargaggeessa qaroo.
ኦሮሞ ትልቅ ነገር ነው ያጣው። የተማረና የነገ ተስፋ የሆነ ወጣት ነው ያጣው። ነገ ሀገሪቱን የመረከብ ተስፋ የተጣለበት ወጣት ነው ያጣው። ወጣቱ ባልገባውና ባልተጨበጠ ምክንያት እየጠፋ ነው።
Obboleeyyanuma keenya hundi isaanii.
ሁሉም ወንድሞቻችን ናቸው። አብረው የተወለዱ ኦሮሞዎችም ናቸው። መሳሪያ አንስቶ መገዳደል የሚኖረው ጥቅም የለም። በጣም ብዙ ጉዳት ደርሷል። የሰው ሕይወት ጠፍቷል፣ ንብረትም ወድሟል። በሰላም እጦት ተቸግረናል። አሁን ሰላም የሁሉም ፍላጎት ነው።
ለተማሪዎችና ለእናቶች በጣም ሰላም በጣም ያስፈልጋል። ተማሪዎች በጣም ሰላም ያስፈልጋል። ትምህርት ደግሞ ከሰላም ጋር እንጂ ብቻውን ስለማይሄድ ሰላምታ ያስፈልገናል። በክብርና እንጠይቃለን፣ ወደ ሀገራቸው እንዲገቡ እንፈልጋለን ማለት ነው።
Amma immoo akka uummataan muluun uummatii Nageellee muluu.
አሁን የነጌሌ ከተማ ሕዝብ አንድ ላይ ወጥተን እነዚህ ልጆች የራሳቸውን ሕዝብ ነው እያጠፉ ያሉትና አሁን ለሀገራችን መቆም አለብን፣ አንድነቷን መመለስ አለብን ብለን ድምጻችንን እያሰማን ነው።
ኢቲቪ አመሻሽ እንደቀጠለ ነው። ወደ ሌሎች ዘገባዎች እንሻገራለን። የተሟላ የማክሮ ኢኮኖሚ ማሻሻያው የኢትዮጵያ ኢኮኖሚ ያሉበትን ማነቆዎች እየፈታ በተለያዩ ዘርፎች እድገት እየተመዘገበበት መሆኑን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገለጹ። የማክሮ ኢኮኖሚ ማሻሻያውን የእስካሁን አፈጻጸም አስመልክቶ ማብራሪያ የሰጡት ዶክተር ኢዮብ ተካልኝ በቂ ዝግጅት ተደርጎ ወደ ትግበራ መገባቱን ተናግረዋል። በእስካሁኑ የማሻሻያው ትግበራ የተሳካ አፈጻጸም መመዝገቡን የገለጹት ሚኒስትር ዴኤታው በገቢ አሰባሰብ፣ በወጪ ንግድና በሌሎችም ዘርፎች የሚጠበቀው አፈጻጸም እየተመዘገበ ነው ብለዋል።
ይሄ ማሻሻያ ደጋግመን እንዳነሳ ነው ብዙ ጊዜ ታስቦበት ዝግጅት ተደርጎ የኢትዮጵያን ኢኮኖሚ አንቆ የቆየውን ዋና ማነቆ ለመበጣጠስ የተወሰደ እርምጃ ነው። እስካሁን ባለው ግምገማ እጅግ የተሳካ ጅማሮ ላይ ነው ያለው። በጠበቅነው አቅጣጫ ነው እየሄደ ያለው። የውጭ ምንዛሪ ተመኑ እንደጠበቅነውም ከጥቁር ገበያው ጋር by and large ተመጣጣኝ ሆኗል። በሩብ ዓመቱ በወጪ ንግድ፣ በገቢ፣ በሐዋላ remittance የምንለው ፍሰት የሚደንቅ ውጤት ነው ያየነው።
መንግስት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲው ዝቅተኛ ገቢ ባላቸው የማህበረሰብ ክፍሎች ላይ ጫና እንዳያሳድር የበጀት ድጎማ ስራ ዘርግቶ ተግባራዊ ማድረግ መጀመሩንም አንስተዋል። የማክሮ ኢኮኖሚ ማሻሻያውን ከግብ ለማድረስም አስፈላጊውን ሁሉ እርምጃ እንደሚወሰድ አጽንኦት ሰጥተው ተናግረዋል። ሚኒስትር ዴኤታው
ይህንን ማሻሻያ ከግብ ለማድረስ እጅግ እጅግ በጣም ቁርጠኛ ነው እና አስፈላጊውን ሁሉ እርምጃ ለመውሰድ ዝግጁ ነው። አሁን የኢትዮጵያ የውጭ ምንዛሬ ገበያ እንዳይረጋጋ የሚያደርግ ምንም የኢኮኖሚ መሰረታዊ ነገር የለም። የኢኮኖሚ መሰረታዊያን ሙሉ በሙሉ ተመልሰዋል።
ኢቲቪ አመሻሽ ወደ አጀንዳ ጉዳዩ ተሻግሯል። በዓለም ላይ ከሚገኙ 10 ታላላቅ የ10 ኪሎ ሜትር የጎዳና ላይ ውድድሮች አንዱ የሆነው ታላቁ ሩጫ በኢትዮጵያ ለመጀመሪያ ጊዜ የተካሄደው ህዳር 16 1994 ዓ.ም ሲሆን የተካሄደውም በ10,000 ተወዳዳሪዎች መካከል ነበር።
ታላቁ ሩጫ በኢትዮጵያ የኢትዮጵያን በጎ ገጽታ ለዓለም በማስተዋወቅ በኩል ከፍተኛ አበርክቶን የተጫወተ የጎዳና ላይ ሩጫ ውድድር ሲሆን በቱሪዝም፣ በኢኮኖሚ፣ ተተኪ አትሌቶችን በማፍራትና በሌሎች መስኮች ዘርፈ ብዙ ፋይዳዎችን እያስገኘ ነው። አሸናፊ እንዳለ ተጨማሪ አለው።
በዓለም ላይ ከሚገኙ 10 ታላላቅ የ10 ኪሎ ሜትር የጎዳና ላይ ውድድሮች አንዱ የሆነው ታላቁ ሩጫ በኢትዮጵያ ለመጀመሪያ ጊዜ የተካሄደው ህዳር 16 1994 ዓ.ም ሲሆን የተካሄደውም በ10,000 ተወዳዳሪዎች መካከል ነበር። ታላቁ ሩጫ በኢትዮጵያ የኢትዮጵያን በጎ ገጽታ ለዓለም በማስተዋወቅ በኩል ከፍተኛ አበርክቶን እየተጫወተ ውድድር ሲሆን ውድድሩ በቱሪዝም፣ በኢኮኖሚ፣ ተተኪ አትሌቶች በማፍራትና በሌሎች መስኮች ዘርፈ ብዙ ፋይዳዎችን እያስገኘ ነው። ህጻናትን ጨምሮ በርካታ ወጣቶች፣ አትሌቶች፣ አምባሳደሮችና የውጭ ሀገራት ዜጎች በጉጉት ጠብቀው የሚሳተፉበት ውድድር በእስካሁኑ ሂደት 759,500 አጠቃላይ ተወዳዳሪዎች የተሳተፉበት ሲሆን ሩጫን ባህሉ ያደረገ ማህበረሰብን ለመፍጠር የሚደረገው ጥረት አንዱ አካል ነው። የዓለም አትሌቲክስ አስተዳዳሪ ወርልድ አትሌቲክስ የ2017 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር ሩጫን የ label ደረጃ ያለው የጎዳና ላይ ውድድር ሲል እውቅና ሰጥቶታል። የዓለም አትሌቲክስ የ label ደረጃ ሲል የሰየማቸው ውድድሮች የጥራት ዝግጅቶችን ከማድረግ፣ ደህንነታቸው የተጠበቀ ከመሆንና የተሳታፊዎች ውድድሩ ላይ የነበራቸው ቆይታ፣ የከተማ አስተዳደሮች ለዝግጅቱ ያላቸውን ድጋፍ እንዲሁም ዝግጅቱ በአትሌቲክስ ውድድር ዘርፍ አበረታች መድኃኒት ላይ ለመስራት ያለውን ቁርጠኝነት ከግምት ውስጥ ያስገባ በመሆኑ ነው። እጅግ በርካታ የሩጫ ውድድሮች ባሉበት ዓለም ይህንን የ label ደረጃ ማግኘት ዝግጅቱ ከጊዜ ወደ ጊዜ ያሳየውን እድገትና በዓለማችን ካሉ ቀዳሚና ተመራጭ የጎዳና ላይ ውድድሮች መካከል መሆኑን የሚያሳይ ነው። በዚህ ሁሉ ጉዞ ውስጥ ውድድሩን የምታዘጋጀው የአዲስ አበባ ከተማ እንደ ውድድሩ እድገትና ዘመናዊነት ሁሉ እድገቷ ፈጣን መሆን ችሏል። ይህ እድገትና የውበት ደረጃ ደግሞ ውድድሩ የበለጠ እንዲተዋወቅና ከዚህ ቀደም የነበረው መልክና ውበት ላይ ተጨማሪ ስብጥርን ሰጥቶታል። ሩጫው የሚደረግባቸው ጎዳናዎች የከተማዋን እድገትና የለውጥ ስራዎች የሚያመላክቱ ሲሆን ይህ ደግሞ ውድድሩን በጉጉት ለሚመለከቱ ሁሉ ከቅርብ ዓመታት ወዲህ እየተሰሩ ያሉ የለውጥ ስራዎችን እንዲመለከቱ እድል ይከፍታል። በዘንድሮ የ2017 ሶፊ ማልት ታላቁ ሩጫ በኢትዮጵያ ውድድር ለመጀመሪያ ጊዜ 50 ሺህ ተወዳዳሪዎች ይሳተፋሉ። መነሻውን ጊዮን ሆቴልና መስቀል አደባባይ ባደረገው የዘንድሮ ውድድር 200 ዓለም አቀፍ ተወዳዳሪዎች ከ13 የተለያየ ሀገራት ተውጣጥተው ይካፈሉበታል።
የታላቁ ሩጫ ለመታደም አዲስ አበባ የገቡ የኬንያ ሯጮች ኢቢሲን ጎበኙ። ኢቢሲ የአፍሪካን ታሪክ በመሰነድ ቀዳሚ ሚዲያ መሆኑንም ታዝበናል ብለዋል።
ኢቢሲ ዘመኑ የሚጠይቀውን የቴክኖሎጂ ውጤት እያሟላ መሆኑ ደግሞ ተወዳዳሪ ያደርገዋል ሲሉ ነው አስተያየታቸውን ያጋሩን። ቶማስ ኃይሉ ነው አስተያየቶቹን ያሰባሰበው፣ እንደሚከተለው ይቀርባል።
ጉብኝቱ በጣም ጥሩ ነው። ስለ ሚዲያ ብዙም እውቀቱ ባይኖረኝም ባየሁት ነገር ግን ደስተኛ ነኝ። ብዙ ነገር ተምሬያለሁ።
እዚህ የመጣሁት የ10 ኪሎ ሜትሩን የማራቶን ውድድሩን ለመታደም ነው። በመምጣቴም እጅግ በጣም ደስተኛ ነኝ። ከኃይሌ ገብረስላሴ ጋር ከዓመታት በፊት አብረን ሮጠናል። በቀጣይም በዓለም ላይ ካሉ ሩጫዎች የተሻለው ይሆናል ብዬ አስባለሁ። የሚዲያ ተቋማችሁ አስገራሚ ነው። በእርግጥ ከዚህ በፊት በዚህ ደረጃ ትልቅ ሚዲያን አይቼ አላቅም። ባየሁት ነገር ግን እጅግ ተደንቄያለሁ።
ኢትዮጵያ ሁለተኛ ቤቴ ማለት ናት። የኢትዮጵያን ሁሉንም ነገር እወዳለሁ። በሚዲያው ዘርፍ አሁን ላይ የማህበራዊ ሚዲያ ተጽዕኖ እየፈተነን እንገኛለን። እዚህ ያየሁት ግን አዳዲስ ቴክኖሎጂዎች ስላሉ የተሻለ ተወዳዳሪነትን ለማረጋገጥ ወሳኝ ይሆናል። ወደ ኋላ ሄደን ስናይ የኢቢሲ ታሪክ የአፍሪካ ታሪክ ነው። ይህ ደግሞ ደስ ይላል።
የፊታችን እሁድ የሚካሄደውን ታላቁ ሩጫን አስመልክቶ ዛሬ የአጀንዳ ጉዳያችን ነው። ቀደም ሲል የተለያዩ ዘገባዎችን አስኪደናል። አሁን ደግሞ በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተር ናቸው፣ አቶ አንበሳው ነው። እዚህ ስቱዲዮአችን ድረስ ስለተገኙ በጣም አመሰግናለሁ።
እኔም እጅግ በአክብሮት አመሰግናለሁ።
መልካም። የታላቁ ሩጫ በኢትዮጵያ 1994 ዓ.ም. ላይ ሲጀመር የአዲስ አበባ ገጽታ እንግዲህ አሁን ካለው ጋር የማይገናኝ ነውና በተለይ አሁን ደግሞ የሚካሄደው ከ50 ሺህ በላይ ሰዎችም ይታደሙበታል ተብሎ ይጠበቃል ለፊታችን እሁድ። ይህ የከተማዋን ገጽታ ከመገንባት አንጻር የሚኖረው ፋይዳ እንዴት ይገለጻል?
በጣም ጥሩ ነው። እንግዲህ ታላቁ ሩጫ በኢትዮጵያ በነገራችን ላይ በኢትዮጵያ ትልቅ በስፖርቱ ዘርፍ ትልቅ ለውጥ ያመጣ፣ የአመለካከት ለውጥም እንዲሁ ከአመለካከት ባለፈም በተግባር ስፖርትን በተለይ ሩጫን በእኛ ሀገር ውስጥ ይታይ የነበረበትን አመለካከት የለወጠ ውድድር ስፖርት ሩጫ ለሰዎች በጣም ጠቃሚ፣ ለሀገር ኢኮኖሚ፣ ለቱሪዝም፣ ለዘርፉ ያለውን ሚና ከፍተኛ መሆኑን ያሳየ፣ ይሄ ብቻ አይደለም፣ በእኛ ሀገር ላይ ብቻ ሳይሆን ይህ ታላቁ ሩጫ በኢትዮጵያ በዓለም ደረጃ ሀገራችን በከፍተኛ ሁኔታ ያስተዋወቀ፣ በነገራችን ላይ ፌስቲቫል ብቻ አይደለም፣ ይሄ ታላቁ ሩጫ ውድድር ነው። ይህን ያህል ለምሳሌ አሁን እሁድ የሚደረገው የታላቁ ሩጫ 50,000 ተወዳዳሪዎች ነው የሚኖሩት። ውድድርና ፌስቲቫል ተሳትፎ ይለያያል እና ህዝቦች recreate እያደረጉ፣ እየተዝናኑ፣ እርስ በርሳቸው እየተዋወቁ፣ ደስታ እየፈጠሩ የሚያደርጉት አንዱ ውድድር ነው። Festivity ያለው ነው። ሁለተኛ ደግሞ በውድድር መልክም የሚገለጽ ነው እና ይሄ ለሀገራችን በጣም ከፍተኛ የሆነ ራሳችን የምናስተዋውቅበት፣ ሀገራችን ከነበራት መጥፎ ገጽታ፣ ከምትታወቅባቸው መጥፎ ገጽታዎች በመልካም ገጽታ ዓለም እንዲያይን፣ እንግዲህ በዓለማችን ላይ ቅድም እናንተም ስትገልጹት እንደነበሩ 10 ታላላቅ ሩጫዎች ውስጥ አንዱ ይሄ ታላቁ ሩጫ በኢትዮጵያ ነው እና በ1994 ጀምሮ እንግዲህ ቅርብ ጊዜ ነው። አሁን 1994 ማለት ትናንት ነው። ስለዚህ በዚህ ጊዜ ውስጥ በዓለማችን ታላቅ መሆን የቻለ፣ ሀገራችን ያስተዋወቀ፣ ቅድም እንደሚባለው ደግሞ ኢትዮጵያ አሁን የደረሰችበትን እድገት ማሳየት የሚችል አንዱ ማመላከቻ ሆኖ ሊታይ የሚችል ነውና ይሄ ለከተማችንም በጣም ትልቅ እድል ነው። ከተማችንም አዲስ አበባ ከተማ አሁን ከኮሪደር ልማት ጋር ተያይዞ እያሳየችው ያለችውን እድገት ከውጭ ለሚመጡም በሀገር ውስጥ ላሉትም ለሚዲያው አሁን እሁድ በሰፊው የውጭ ሚዲያዎች የሚዘግቡት ነው። ስለዚህ ገጽታችን የምናሳይበት ነው። አሁን በዚህ አጋጣሚ በኮሪደር ልማቱ የተሰሩ ሰፋፊ የስፖርት መሰረተ ልማቶች ለምሳሌ ብስክሌት መንገዶች በጣም ረጅም ናቸው። በሌላ ጊዜ ልናገኛቸው የማንችል ሰፊ የብስክሌት ማዘውተሪያ ስፍራ ተሰርቷል። አሁን ከሩጫው ውጭም ያለው ማህበረሰብ ጎን ለጎን ብስክሌት እየነዳ ይሄን ሩጫ እየተከታተለ ማየት የሚችልበት ሰፊ እድል ነው የፈጠረውና በእውነቱ ታላቁ ሩጫ በኢትዮጵያ ለኢትዮጵያ ሩጫ ብቻ ውድድር ብቻ ሳይሆን አገራችን የምናስተዋውቅበት፣ ከተማችን የምናስተዋውቅበት ትልቅ ስፖርት ዘርፍ እንደሆነ ፋይዳው ከፍ ያለ ነው። በጣም ከፍ ያለ ፋይዳ ያለው መሆኑን ለመግለጽ እወዳለሁ።
መልካም።
ምናልባት አቶ አንበሳው ታላቁ ሩጫ ኢትዮጵያን ወክለው በዓለም አደባባይ ስሟን ለማስጠራት ለሚፈልጉ አትሌቶች የዚህ አትሌቶች ዘርፍ ውስጥ ላይ ያሉ ጀማሪም አሉ፣ ከየክለቡ የሚመረጡ አሉ፣ ከትምህርት ቤት የሚመጡ አሉ እና ይህን ምቹ መደላደል ከመፍጠር አንጻር ያለው ፋይዳስ እንዴት ይገለጻል?
እውነት ነው።
እንግዲህ ከሊቅ እስከ ደቂቅ ማለት ይቻላል ትንሹ በየዘርፉ ነው የሚወዳደሩና እንዴት መግለጽ እንችላለን?
ይቻላል። በየዘርፉ ነው። በጣም ትክክል ነው። ይሄ ፋይዳው ቀላል አይደለም። ለምሳሌ እነ ታላቁ አትሌት ኃይሌ ገብረስላሴ ይሄንን በነገራችን ላይ የሚያስደንቅ ነገር ነው።
በጣም
በ1994 ዓመተ ምህረት ሩጫን 10,000 ኪሎ ሜትርን ለብዙ ሰው እንግዲህ ጥቂት አትሌቶች በ20 30 የሚቆጠሩ አትሌቶች ተወዳድረው ብቻ የሚሳተፉትን ውድድር በዚህ ያህል መጠን 10,000 ሰው አሁን ደግሞ 50,000 ሰው ለውድድር ማብቃት ማንኛውም የህብረተሰብ ክፍል መወዳደር የሚፈልግ፣ መድረኩን ማግኘት የሚፈልግ ተስፋ ያለው ወጣት ወይም ታዳጊ ይጀምራል። እዚህ ሩጫ ላይ እኮ ህጻናቶች ተወዳድረው አሸናፊ ባይሆኑም ውድድሩን ጨርሰው የተሸለሙበት ሁኔታም እንዳለ የምናስታውሰው፣ ሜዳሊያ የሚያገኙበት እድል እንዳለ እናስታውሳለን።
ሁሉም ሜዳሊያ ያገኛል።
እና ቅድም እንዳልኩት ሶስት ጥቅሞች ነው ያሉት። አንደኛ ኢኮኖሚያዊ፣ ሀገራዊ ግንባታው፣ የቱሪዝም ይህንን ጠቀሜታውን ማየት ይቻላል። ሁለተኛ ቅድም እንደተባለው መሳተፍ የሚፈልግ ማንኛውም የህብረተሰብ ክፍል መሳተፍ የሚችልበት፣ even ከጉዳት ጋር የሚኖሩ ማህበረሰቦች በዚህ ውድድር ላይም ይሳተፋሉ። በዊልቸር ይሳተፋሉ። መስማት የተሳናቸው የማህበረሰብ ክፍሎች አብረው ይሮጣሉ። የሚለይበት አይደለም። ሌላ ውድድሮች መደበኛ ውድድር እነዚህም ሁሉ አያካትትም። በየ category ያቸው ነው እንድትወዳደር የሚሰጥ። ይሄ ግን ታላቁ ሩጫ ይሄ ነው። ስለዚህ ሁለተኛው advantage ማንኛውም የህብረተሰብ ክፍል መሳተፍ የሚችልበት ነው። ቅድም እንዳልከው ደግሞ ሶስተኛው ተስፋ ያላቸው ነገ በዚህ ታላቁ ሩጫ ውስጥ እኮ አንደኛ ሁለተኛ ወጥተው በአህጉርና በዓለም አቀፍ የውድድር መድረክ ላይ ውጤት ያመጡ ስፖርተኞችን ተመልክተናልና መድረኩ በራሱ መውጣት ለሚችሉ የሀገር ተስፋ ሊሆኑ የሚችሉ ስፖርተኞችን የምናገኝበት መድረክ ነው። ይሄ በዚህ አጋጣሚ መናገር የምፈልገው ታላቁ ሩጫ በኢትዮጵያ ሞዴል ሆኗቸው በኢትዮጵያ ውስጥም የተለያዩ እንደዚህ አይነት ውድድር በዚህ ደረጃ ባይሆንም የተራራ ላይ ውድድሮች በየክልሉ እንደዚህ አይነት መሰል ውድድሮች የጀመሩ ሌሎች አትሌቶችም አሉ። ይሄ የሚበረታታ ነውና ይሄ በጣም ተናፍቆ የሚገኝ ውድድር ሆኗል። አሁን ይሄ የእኛ ሀገር ሰዎች ኢትዮጵያውያን ብቻ ሳይሆን ከውጭ የሚመጡ፣ አሁን ሰሞኑን ከስፔን ሀገር የመጡ በኢትዮጵያ ውስጥ የስፖርት ሕክምናና የስፖርት massaging ስራ ሲሰሩ የነበሩ ሰዎች እግር መንገዳቸው ለሩጫው ይመጣሉ።
በጣም በጣም።
እዚህ ስፖርት ተያያዥ የሆኑ ስልጠናዎች ይሰጣሉ። Even ወደ ኦሮሚያ ክልል፣ ወደ አርሲ፣ ወደ ባሌ mountain ደርሰው እንደገና ተመልሰው ሩጫ ወጥተው በጣም የተያያዘ ከቱሪዝሙ ጋር በጣም የተያያዘ ሰፊ ማህበረሰብ የሚሳተፍበት ነው። በእኛ ሀገርም ውስጥ ልክ እንደ ጥምቀት እና ልክ ሃይማኖታዊ ባህል ተናፍቆ የሚጠበቅ በዓል ሆኗል እና ይሄ ወደፊት በጣም ለእኛ ሀገር ያለው ተስፋ ቀላል አይደለም። እንደ ቅድም ካነሳችሁት አንጻር በኢትዮጵያ ውስጥ ሁሉንም ሰው፣ ሁሉንም ብሔር፣ ሁሉንም ህዝቦች አንድ አድርጎ ኢትዮጵያዊነት መገንባት የምንችልበት፣ ብሔራዊነትን ማምጣት የምንችልባቸው መንገዶች ውስጥ አንዱ ስፖርት ነው። በተለይ ታላቁ ሩጫ ይሄንን ስሜት እየፈጠረ የዓለም ህዝቦች ነው የሚሰበሰቡት፣ ኢትዮጵያውያን ብቻ ሳይሆን እንደተባለው ቅድም እናንተም እንደገለጻችሁት ከዓለም የተለያዩ አቅጣጫ ተሰብስቦ የሚመጣ ማህበረሰብ ነውና ይሄ በጣም ትልቅ ትልቅ እድል ነው። መጠናከር አለበት፣ መደገፍም አለብን የሚል ሀሳብ መስጠት ነው።
ወደ እናንተ ተቋም ደግሞ እንምጣና አካዳሚያችሁ በተለይ ከታላቁ ሩጫ ጋር ተቀናጅቶ የመስራት ልምዱ ምን ይመስላል?
ይቻላል።
በዚህ ሩጫ ላይ ተሳትፈው የተሻለ ሰዓት የሚያመጡ ጀማሪ የሚባሉ አትሌቶች አሉና እነሱን ወደ ስልጠና የማስገባቱ ረገድ ምን ይመስላል?
በጣም ጥሩ ነው። የኢትዮጵያ ስፖርት አካዳሚ elite professional አትሌቶችን ነው የሚያሰለጥነው እና ከመላ ሀገሪቱ ነው የምንመርጠው። ይሄ ታላቁ ሩጫ ላይ ግን በኢትዮጵያ ታላቁ ሩጫ በኢትዮጵያ ላይ ይሄ ብቻ አይደለም። በነገራችን ላይ የህፃናት ታዳጊዎች ሩጫ አለው። ነገ ቅዳሜ በኢትዮጵያ ስፖርት አካዳሚ ውስጥ የ Great Run አንዱ ለአዋቂዎቹ ብቻ ሳይሆን ለህፃናትም አለ።
እዛው ግቢ ውስጥ
ነገ ቅዳሜ በእኛ ተቋም ውስጥ ነው የሚካሄደው እና ያ በራሱ ትልቅ መንፈስ ያለው ነው።
ቀድሞ ይካሄዳል።
ልጆች ነገ አትሌት ለመሆን፣ ሯጭ ለመሆን ከፍተኛ የሆነ ፍላጎት የሚያሳድሩበት ነው። እሱንም ውድድር እኛ ተቋም ውስጥ እየሰራን በጋራ ነው የምናዘጋጀው ከታላቁ ሩጫ ጋር። አንደኛ ውድድሮቹን በማካሄድ፣ ውድድሩ ደግሞ ለውድድሩ አስፈላጊ የሆኑ ሙያዊ ድጋፍ በመስጠት፣ ከዛ ባለፈ ግን የእኛም አትሌቶች እዚህ ውስጥ ገብተው ራሳቸውን እንዲፈትሹ እድሉን ያገኛሉ። ዞሮ ዞሮ ግን እኛ በራሳችን መለኪያዎች ነው። 4 ዓመት ነው የሚቆዩት እኛ ጋር የሚገቡ ልጆች። ስለዚህ እንደ ዩኒቨርሲቲ ትምህርት በአንድ የኦሎምፒክ season ነው እኛ ስልጠና የምንሰጠው። ስለዚህ በዛ የሚሰጣቸው certify እናደርጋቸዋለን።
ምንድን ነው የሚሰጣቸው ማስረጃ? Certified ነው።
የሚቆዩት 4 ዓመት ነው። በ10 የስፖርት አይነት ነው የምንሰራው። በየ batch ኡ ነው የምናሰለጥነው። ስለዚህ የእኛ ተቋም በእርግጥ ልጆቹ ራሳቸውን ለመፈተሽ ወደዚህ ውስጥ ይገባሉ። ግን ለይተን አቅበን ይዘን በአህጉር በዓለም አቀፍ ውድድር እንዲደርሱ አድርገን የራሳችን የስልጠና መርሃ ግብር ፕሮግራም curriculum ስላለን በዛ ደረጃ ነው የምንሰራው። ዞሮ ዞሮ ግን የታላቁ ሩጫ ተሳትፎና መኖር ለልጆቹ የሚያመጣው ተስፋ የሚኖረው የሚሰጠው እድል ግን በቀላሉ የሚታይ ነገር አይደለም።
ጥሩ፣ እጅግ አድርገን እናመሰግናለን። የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተር አንበሳው እንየው ስለ ማብራሪያው በድጋሚ አመሰግናለሁ።
እኔም በአክብሮት አመሰግናለሁ።
መልካም ጊዜ።
እግዚአብሔር ይስጥልኝ። መልካም ጊዜ።
መልካም ምሽት። እሺ አቶ መስፍን።
ስራችንን ጀምረናል። የወደፊቱን አንጋፋ ባንክ የመፍጠር ራዕያችንን እንዘርዝራቸው። ኃላፊነታችንን ከትውልድ ትውልድ በመቀባበል እናሳካዋለን። ምን አይነት አስተዋጽኦና እሴት ያለው ባንክ እናድርገው?
በከፈትናቸው ሁለት ቅርንጫፎች ደንበኞቻችንን በታታሪነት በማገልገል የመቆጠብ ባህላችን እንዲዳብር የሚያደርግ፣
በእያንዳንዱ የህይወት እንቅስቃሴ እድገት ከጎን በመሆንም በታሪክ አሻራ የሚያሳርፍ፣
ብዙ ትውልድን እያገለገለ ሀገርን በመገንባት ድርሻውን የሚወጣ፣
ቅርንጫፎችን በማብዛት የእያንዳንዱ ሰው ድካም በመቀነስ በየአቅራቢያቸው እየመጣ አገልግሎት የሚሰጥ፣
ለአስደናቂ ሀሳቦችና ህልሞች ስኬት ቁልፍ ሚና የሚጫወት፣
የሁሉንም የማህበረሰብ እሴት ታሳቢ የሚያደርግ፣
ብዙ የስራ ዕድሎችን በመፍጠር ወጣቶችን የሚያሳድግ፣
ማህበራዊ ኃላፊነቱን በግንባር ቀደምትነት በመወጣት አርአያ የሚሆን፣
በሀገራችን የኢኮኖሚ እድገት ላይ የአንበሳውን ድርሻ የሚወስድ፣
ከታላላቅ አገራዊ ፕሮጀክቶችና ተቋማት ጋር አብሮ የሚቆም፣
አዳዲስ ቴክኖሎጂዎችን በማስተዋወቅ ከጊዜው ጋር አብሮ የሚዘምር፣
ለዘመናት እቅዱን እያስፈጸመ በዓለም ላይ ተወዳዳሪነቱን የሚያስቀጥሉ ጠንካራ አመራሮችን እየፈጠረ ከትውልድ ትውልድ በስኬት የሚቆይ፣
ታሪክ የሚሰራ፣ ለሀገር አለኝታ፣ ለትውልድ አጋር የሆነ፣ ከፍ ብሎ የሚታይ
የሚተማመኑበት ባንክ የኢትዮጵያ ንግድ ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ አመሻሽ እንደቀጠለ ነው። ከኛ ጋር ስለሆናችሁ በድጋሚ እናመሰግናለን። አዲስ አበባ ከተማ በወንዝ ዳርቻ ልማት መስክ የቻይና ከተሞች ካላቸው ተሞክሮ ብዙ ልምዶች ማግኘቷን ከንቲባ አዳነች አቤቤ ተናገሩ። ከንቲባዋ በኢትዮጵያ ጉብኝት እያደረጉ የሚገኙትን የቻይናዋ ጂያንግሱ ግዛት አስተዳደር ሹክሊን ተቀብሎ አነጋግረዋል።
በአዲስ አበባ ከተማ የቻይና ኩባንያዎች እያደረጉት ላለው የልማት ተሳትፎና በወንዝ ዳርቻ ልማት እየተደረገ ላለው ድጋፍ ከንቲባዋ ምስጋና አቅርበዋል። የጂያንግሱ ግዛት አስተዳዳሪ ሹኩሊን በበኩላቸው የጂያንግሱ ኩባንያዎች በአዲስ አበባ ኢንቨስትመንት ላይ እንዲሳተፉ አበረታታለሁ ብለዋል።
አሁን ደግሞ ወደ ሕግ ሚዛን ጉዳያችን ነው የምናምራው። በባህር ዳር ትዕግስት ነኝ በማለት የግለሰቧን የባንክ ተቀማጭ ገንዘብ ከግብረ አበሮቹ ጋር የመዘበረው ግርማ እያሱ የተሰኘ የጥበቃ ሰራተኛ በእስራት ተቀጥቷል።
የሕግ ጉዳይ ኤዲተራችን ጥላሁን ካሳ ይህንን ጉዳይ በዝርዝር ያስቃኘናል።
ወንጀለኞቹ አለልኝ ማለድና ምናለ አሞኜ የተሰኙ በኢትዮጵያ ንግድ ባንክ ደንገል ቅርንጫፍ ጀማሪ ግንባር ቀደም ኦፊሰርና senior banking ሰራተኞች ናቸው። ወይዘሮ ትዕግስት መድህኔ ነኝ በማለት የማጭበርበር መሪውን የዘወረው የባንኩ ጥበቃ ሰራተኛ የነበረው ግርማ እያሱ አንተነህ የተሰኘው ደግሞ በክስ መዝገቡ ዋነኛው ነው። ክሱን የመሰረተው የአማራ ክልል አቃቤ ሕግ ቢሮ ሲሆን ውሳኔውን የሰጠው ደግሞ የክልሉ ጠቅላይ ፍርድ ቤት ነው። ለወንጀሉ ምክንያት የሆነው በጎንደር ቅርንጫፍ የተቀመጠው እርሷ በማታውቀው በወንድ አጭበርባሪ ገጸ ባህሪ የተቀየረችው የወይዘሮ ትዕግስት መድኔ ተቀማጭ ገንዘብ ነው። ወይዘሮ ትዕግስት በዚሁ ባንክ እንደማንም ነገን ታሳቢ በማድረግ ያጠረቃቀመቻት 387 ሺህ ብር ለዓመታት ተዋልዳ ተጨማሪ የእድገት ጊዜ እየተጠባበቀች ነው፣ ወለድ እያስቆጠረች። እነዚሁ አለልኝ ማለድና ምናለ አሞኘ በባንኩ የነበራቸውን እድል ተጠቅመው የወይዘሮዋ ብር ሳይላወስ ለዓመታት እንደቆየ አረጋግጠዋል። እናም ይህንን የወይዘሮዋን ገንዘብ ለመቀራመት አንድ እኩይ ድርጊት ይወጥናሉ። ትዕግስት ነኝ ብሎ የተነሳው የጥበቃው ሰራተኛ ግርማ እያሱ ሴራ የወጠነባት ወይዘሮ ትዕግስት የ mobile banking ስታስከፍት ያስመዘገበችውን በ0933 የሚጀምረውን ስልክ ቁጥር በ091844 ብሎ በሚጀምር አዲስ ስልክ ይቀይርና ለዝርፊያ ያመቻቸዋል ነው የሚለው የባህር ዳሯ ዘጋቢያችን ራሄል ፍሬው አቃቢ ሕጉን አቶ አዲስን ዋቢ አድርጋ የላከችልን መረጃ እንደሚያሳየው። ከዚያም dormant ወይም ሳይንቀሳቀስ የቆየው ይህ ሂሳብ active እንዲሆን ትዕግስት ነኝ ላለው ግርማ እያሱ ወንጀለኞቹ የባንኩ ሰራተኞች የቅጥፈት ስልጠና ይሰጡታል።
Active እንዲሆን የሚዘረፈው account ላይ በተለያዩ ጊዜያት 100 100 ብር እንዲያስገባበት፣ ከዚያም ሂሳቡ active ሲሆን በገጸ ባህሪው ስሙ ወይዘሮ ትዕግስት የተሰኘው የጥበቃው ሰራተኛ ግርማ እያሱ 387 ሺህ ብሩን በተለያዩ ጊዜያት ገንዘቡን ሲጠይቅ ሁለቱ ወንጀለኞች የባንኩ ሰራተኞች አንዱ አዘጋጅ ሌላኛው አጽዳቂ ሆነው መዘበሩት ነው የሚለው የክስ መዝገቡ። ከዚያም ወይዘሮ ትዕግስት ገንዘቧን ልታወጣ ስትፈልግ ለአዋይም አልቀረ ይህ መሆኑን ስታውቅ ለባንኩ ታመለክታለች። እንደተዘረፈችም ይረጋግጣል። ባንኩ ባደረገው ማጣራት የወይዘሮዋ ሂሳብ በወንጀለኞቹ የባንኩ ሰራተኞች መመዝበሩ እንደታወቀ ባንኩ ለተበዳዩ እስከነወለዱ 401 ሺህ ብር ይከፍላታል። ይህንን ተከትሎ ነው ባንኩ የደረሰበትን በደል ከግምት ውስጥ በማስገባት የክልሉ አቃቢ ሕግ ሶስቱንም ወንጀለኞች የባንኩን ስራ በማያመች አኳኋን መምራት ወንጀል የከሰሳቸው። ጥበቃው ወንዱ ነገር ግን ወይዘሮ ትዕግስት ነኝ በማለት ያጭበረበረው ግርማ እያሱ ተሰውሮ በጋዜጣ ጥሪ የተደረገለት ሲሆን ወንጀለኞቹ የባንኩ ሰራተኞች ክደው ተከራክረው የጥፋተኝነት ውሳኔ ተላልፎባቸዋል። በመሆኑም ሁለቱ በአካል ተገኝተው የተከራከሩት እያንዳንዳቸው በ7 ዓመት ጽኑ እስራትና በ5,000 ብር ሲቀጡ የጥበቃው ሰራተኛ ተይዞ እንደቀረበ ፍርድ ቤቱ ወደ ቅጣት ውሳኔ እንደሚያመራም ለማወቅ ተችሏል። እነዚህ ሁለቱ ፍርደኞች በክርክር ወቅት ከባህር ዳር ማረሚያ መደፈር ጋር ተያይዞ ሊሰወሩ በመሞከራቸው ከፍትህ ማምለጥ በሚል ሌላ ወንጀል እያንዳንዳቸው የ140 ሺህ ብር ቅጣት ተጥሎባቸዋል።
ከዚሁ ከአዲስ አበባ የበቀለ ራይድ የሚባል አንድ company ሌላ አፍሪካ ሀገርና ሌላም ሀገር ሄዶ እንደሚሰራ ማሳየት እንፈልጋለን።
መልካም ባህሪ ያላት አመለሸጋ ነች ይሏታል በጣም የሚቀርቧት ሰዎች።
እኔ ችግሮችን ወደ solution ነው መቀየር የምወደው፣ የምፈልገውም ያንን ነው።
የራይድ ባለቤት እሷ ነች።
ዛሬ 103,000 ወጣቶች የስራ እድል እንዲፈጠርላቸው ሆኗል።
Computer scientist ይላታል። Entrepreneur የስራ ፈጣሪ ይላታል።
በቴክኖሎጂ ላይ ወጣት ልጆች acceptance የላቸውም የሚል ድምዳሜ ላይ ደርሻለሁ። መድረክ ላይ አልቅሼ አላውቅም።
ዜና እረፍት። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ለ33 ዓመታት ከአርታኢነት አንስቶ በተለያዩ የሙያ ዘርፎች ሲያገለግል የቆዩት አቶ ድሪባ ቤኩማ ባደረባቸው ሕመም በሕክምና ሲረዱ ቆይተው በ53 ዓመታቸው ከዚህ ዓለም በሞት ተለይተዋል።
የቀብር ስነ ስርዓታቸውም ዛሬ ህዳር 6 ቀን 2017 ዓ.ም በቡራዩ ጸደኒያ ማርያም ቤተ ክርስቲያን ተፈጽሟል። አስማረ ብርሃኑ።
አቶ ድሪባ ቤኩማ ከእናታቸው ከወይዘሮ ጆጎሬ ኢዶሳና ከአባታቸው ቤኩማ ከቼሮ ጥቅምት 1 ቀን 1964 ነው በምዕራብ ሸዋ ዞን በአምቦ ወረዳ በባዩና ቁምቢ ቀበሌ የተወለዱት። የአንደኛ ደረጃ ትምህርታቸውን በአምቦ ሜጢ አንደኛ ደረጃ ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውን ደግሞ በአምቦ አጠቃላይ ሁለተኛ ደረጃ ትምህርት ቤት አጠናቀዋል። ከወሊሶ እርሻና ቴክኒክ ትምህርት ቤትም በዲፕሎማ፣ ከሃዋርድ ዩኒቨርሲቲ Public Television of Washington DC በተለያዩ ሰርቲፊኬቶችም ተመርቀዋል። ከሐረማያ ዩኒቨርሲቲ በማኔጅመንት በመጀመሪያ ዲግሪ የተመረቁት አቶ ድሪባ ከኦሮሚያ ስቴት ዩኒቨርሲቲ ደግሞ በሕግ በሁለተኛ ዲግሪ ተመርቀዋል። ድሪባ ቤኩማ ከልጅነት እስከ አዋቂነት ከቤተሰቦቻቸው ጋር ልዩ ፍቅር የነበራቸውና ታዛዥ እንደነበሩም ቤተሰቦቻቸው ይመሰክራሉ።
ድሪባ በጣም በቤት ውስጥ ለአባቱ ታዛዥ፣ ለእናቱ ታዛዥ፣ ለእኔ ታናሹ ታዛዥና መካሪ ነበረ እና በዛ አለፈ። እዚህ ከመጣም እኛም ቤተሰብ አባቱን፣ እናቱን፣ ወንድሞቹን ይረዳን ነበር። በገንዘብ በእውቀቱ መጥቶ እየመከረን ችግራችን እየጠየቀን ይረዳን ነበር። አስተዳደጉ የተለየ ነው። ከቤተሰቦቻችን የተለየ ነው። ጸባው በጣም አንድ ቀን እኛ አባታችን በገጠር ነው አደግነው፣ እንገረፋለን። ድሪባ አንድ ቀን ተገርፎ ተሳድቦ አያውቅም።
ድሪባ ቤኩማ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ከ1984 ዓ.ም ጀምሮ ለ33 ዓመታት በፊልምና ቪዲዮ ኤዲተርነት፣ በከፍተኛ ዶኪመንተሪ ኤዲተርነት፣ በዜናና ፕሮግራም editing ቡድን መሪነት፣ በሰው ሀብት ልማት አስተዳደር በባለሙያነትና በተለያዩ የሙያ ዘርፎች በትጋት አገልግለዋል።
በኢትዮጵያ ብሮድካስቲንግ ኮርፖሬሽን በነበራቸው የረጅም ጊዜ የስራ ታሪክም ትጉ፣ ተግባቢና ቀና አሳቢ እንደነበሩም የስራ ባልደረቦቻቸው ይገልጻሉ።
በ1983 ዓ.ም. የቀድሞ ስርዓት በወደቀበት ጊዜ አብረን ነው አፋን ኦሮሞ በ editor ነት የጀመርነው። አብረን ነበር ስሰራ የነበረው። ጥሩ የስራ ግንኙነት ነበረን። እንዲህ ነው ብዬው መግለጽ አልችልም። የዛሬውን ቀን ደግሞ እንደዚህ ሆኖ በማየቴ እጅግ በጣም አዝናለሁ።
ድሪባ በጣም ቅን፣ አሳቢ፣ ተግባቢ፣ ሰዎችን በጥሩ ሁኔታ የሚያይ ታታሪና ትጉ ሰራተኛ ነው። በዚህ ሰዓት ደግሞ ሁሉም የኢቢሲ management ና ሰራተኛ ጭምር እጅግ ነው ያዘነው። አንደኛ ህመሙ በጣም ድንገተኛ ነበረ። ሁለተኛ እሱ እንደ ክፍልና እንደ ሰራተኛ እንኳ ሂዶ ያየንበት አጋጣሚ አልነበረም እና እግዚአብሔር ነፍሱን በአጸደ ገነት ያስቀምጠው ላለሁኝ።
የድሪባ ስራዎች በጣም በርካቶች ናቸው። ጥሩ አመል ያለው መካሪ፣ ለተለይ ለተቋሙ በጣም አሳቢ የሆነ ሰው፣ በጣም በትምህርት ራሱን ያዳበረ ሰው፣ በተለይ ተቋሙ እንዲያድግ የሚሰራቸው ስራዎች በርካቶች ነበሩ። በዛ ላይ ደግሞ አመሉ በጣም የሚገርመው ነገር ከሰው ጋር የተግባባ፣ ከሰው ጋር የሚጫወት፣ ሀሳቡን መግለጽ የሚችል እና ጥሩ አስተሳሰብ ያለው፣ ለሀገር በጣም ጥሩ ሀሳብ የሆነ ሰው ነበር። አጋጣሚ እንግዲህ ምንም ማድረግ አይቻልም፣ ህይወት እንደዚህ ናት እና በዚህ መልኩ መሆኑ በጣም ያሳዝናል።
አቶ ድሪባ ቤኩማ ባለትዳርና የአንድ ወንድና የአንድ ሴት የሁለት ልጆች አባትም ናቸው። ድሪባ ባደረባቸው ህመም በሕክምና ሲረዱ ቆይተው በ53 ዓመታቸው ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም ህዳር 6 ቀን 2017 ዓ.ም በቡራዩ ጸደንያ ማርያም ቤተ ክርስቲያን ተፈጽሟል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል።
ተመልካቾቻችን፣ በልዩ ዝግጅትና አቀራረብ ከ12 ሰዓት ጀምሮ በሶስት ምዕራፍ ወደ እናንተ ሲደርስ የነበረው ኢቲቪ አመሻሽ እዚህ ላይ ያበቃል።
መታሰቢያ ደረጀና አንተነህ ደግፌ ኢቲቪ አመሻሽን እየመራን ከእናንተ ጋር ቆይታ አድርገናል። ዋና አዘጋጁ ሰለሞን ጸጋዬ፣ ዳይሬክተራችን ቃሲም ሸምሱ ከመላው ስቱዲዮና የቴክኒክ ባለሙያዎች ጋር ነበር ቆይታ ያደረግነው። አብራችሁን ስለነበራችሁ እናመሰግናለን።
ሳምንት በተመሳሳይ ሰዓት የተለያዩ መሰናዶችን ይዘን መልሰን እንገናኛለን። እስከዛው ቸር እንሰንብት።